ወደ ቀጣይ ጉዳያችን ስናልፍ ደግሞ በሀገር አቀፍ ደረጃ በሶስተኛ ዙር ሊሰጥ በዝግጅት ላይ የሚገኘውን የኮሮና ቫይረስ ክትባት ህዝቡ እንዲከተብ የሃይማኖት አባቶች ከወዲሁ እንዲያስተምሩ የጤና ሚኒስቴር ጥሪ ማቅረቡን እንመለከታለን።
ሚኒስቴር መስሪያ ቤቱ ጥሪውን ያቀረበው ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመሆን ከኮሮና ቫይረስ ጋር ተያይዞ ወቅታዊ መረጃዎችና የተግባቦት መንገዶችን በመጠቀም ረገድ በአዲስ አበባ ከተማ ከሁሉም የሃይማኖት ተቋማት ለተውጣጡ የሃይማኖት አባቶች የአቅም ማጎልበቻ ስልጠና ሲሰጥ ነው።
በዚሁ ጊዜም የሃይማኖት አባቶች የኮሮና ቫይረስ ክትባትን በተመለከተ የሚነዙ የተሳሳቱ መረጃዎችን በማረም ረገድ የድርሻቸውን እንዲወጡ ሲጠየቅ፣ የኢትዮጵያ ሃይማኖት ተቋማት ጉባኤም በየትኛውም የሃይማኖት አስተምህሮ ክትባት አትውሰዱ የሚል አስተምህሮ አለመኖሩ ሊታወቅ ይገባል ብሏል።
በዋናነት ችግሩ ክትባቱን ያለመቀበል ነው። አሁን ላይ ወደ የተለያዩ ሀገሮች ለመሄድ እኮ ክትባት ነው እየተጠየቀ ያለው። ስለዚህ ሰዎች ወደ አገር ለመውጣት ብቻ ሳይሆን ለጤናችንም ያስፈልገናል ብለው መከተብ አለባቸው። አይዘንም የሚሉ አካላት አሉ። ፖለቲካ ነው የሚሉ አካላት አሉ። ለምሳሌ 666 ነው microchips ነው የምትከተቡት ብሎ የሚል ሰው ማስረጃው ምንድን ነው? Microchips በክትባት መልክ ሲሰጣል ወይ? ይሄ የጤና ጉዳይ ነው። ጤናውን እንትኑ ማድረግ አለበት። ከዛ በላይ ደግሞ ጤንነታችሁን አትከተቡ ብሎ ደግሞ በግልጽ የሚሰብክ አለ፣ በግልጽ የሚያስተምር አለ። ለምንድን ነው የማንከተበው? ጤና መጠበቅ፣ ራስን መጠበቅ ከሃይማኖት ነው፣ አስተምህሮ አለው። ራሳችሁን ጠብቁ እንጂ ራሳችሁን ለአደጋ አጋልጡ አይልም። ለዛ ነው ሰዎች በተሳሳተ መንገድ በድፍረት ያን ያክል ሲሰሩ ትክክለኛውንና አስተምህሮን መሰረት ያደረገውን ነገር ላይ ተመስርቶ እንትን ማድረግ ግን እጅግ በጣም ወሳኝ ስለሆነና አስፈላጊነቱ በዚህ ደረጃ ነው ማለት ነው።
በስልጠና መርሃ ግብሩ ላይም ነገረ ክትባት ከክርስትናና ከእስልምና የሃይማኖት አስተምህሮች እንዲሁም ከጤና ሳይንስ አኳያ በሚል በተለያዩ ጽሁፍ አቅራቢዎች መነሻ ሀሳብ የቀረበ ሲሆን፣ በጽሁፎቹም የሃይማኖት አባቶች ራሳችሁን ከየትኛውም በሽታ ጠብቁ ብለው ተከታዮቻቸውን እንዲያስተምሩ አደራ ተሰጥቷቸዋል። የፍስሐ ደሳለኝ ዘገባ ነው።